ሰላም ሰላም፣ ጤና ይስጥልኝ ውድ ተማሪዎች፣ ዛሬ how to sketch the graph of rational expressions የሚለውን ነው። የመጀመሪያው እንግዲህ ግራፍን ለመስራት ጥያቄውን መገንዘብ ነው። ጥያቄውን የምንገነዘበው እነዚህን የሚከተሉትን መልሶች ስንመልስ ነው። ከመገንዘብ በኋላ ወደ ግራፍ በቀጥታ እንገባለን ማለት ነው። ስንገነዘብ ግራፉን፣ expression ኑን፣ rational function ኑ ወይም ጥያቄውን ስንገነዘብ ምንድን ነው domain ኑ ምንድን ነው ነው የመጀመሪያው ጥያቄ domain። በዚህ ጥያቄ ላይ ስንሄድ እንግዲህ domain all real number factorize ብናደርገው የበለጠ የሚሆን ከሆነ የበለጠ ይመቻል። Domain all real number except -2 እና -3 ብለን እናስቀምጣለን ማለት ነው። Domain በእርግጥ ለግራፉ domain ኑ ያን ያክል domain እና range አብረን አያይዘን የምንመልስ ከሆነ ነው። ከዚህ በታች ያሉት ግን ግራፉን ለመስራት የግድ ናቸው። Hole አለን ወይ? Hole ሊኖረን የሚችለው እንግዲህ ለ numerator ም denominator ኡን ዜሮ ሊያደርግ የሚችል ዋጋ ካለን ነው። ለምሳሌ -2 ን ብንወስድ -2 የ denominator ኡን ዜሮ ሲያደርግ numerator ኡን ዜሮ አያደርገውም። -3 ን ብንወስድ እንዲሁ። ስለዚህ hole የለንም ማለት ነው። ወደፊት በቀጣዮቹ ሁለተኛው ወይም ሶስተኛው ጥያቄ ላይ እና የመጨረሻው ላይ በምናይበት ጊዜ እናያለን hole እንዴት ማለት እንደሆነ እናገኛለን እዛ ላይ። እሺ፣ vertical asymptote። Vertical asymptote ማለት ደግሞ የታችኛውን ብቻ ዜሮ ሊያደርጉ የሚችሉ ማለት ነው። የላይኛውን ዜሮ ሊያደርግ የማይችል ማለት ነው። ያው እነዚሁኑ -2 እና -3 ን ወሰድን። ከዚያ horizontal asymptote እና oblique asymptote በሁለት እንከፍላቸው። Horizontal asymptote በሁለት ምክንያት ይኖራሉ ብለናል ከዚህ በፊት ባለው ውይይት። Horizontal asymptote አንዱ የዚህ የላይኛው ዲግሪ እና የታችኛው ዲግሪ እኩል በሚሆንበት ጊዜ ነው። ሌላኛው ደግሞ የላይኛው ዲግሪ ከታችኛው ዲግሪ የሚያንስ ከሆነ ነው። ስለዚህ አሁን እዚህ ጋር የላይኛው ዲግሪ ከታችኛው ዲግሪ ያንሳል። እንዲህ በሚሆንበት ጊዜ ሁሌ y እኩል ይሆናል ዜሮ ነው የምንለው። በቃ ምንም አይነት ስራ የለብንም። እኩል በሚሆንስ ጊዜ በቀጣይ example ላይ እናየዋለን። እኩል በሚሆን ጊዜ ምን እንደሚሆን ምሳሌ ስላለን ማለት ነው። አሁን ምን በሚሆን horizontal asymptote ኡን ምን በሚለው ብቻ እንገንዘብ። የዚህኛው ዲግሪ ከዚህኛው ዲግሪ ያንሳል። ስለዚህ የ numerator ኡ ከ denominator ኡ ዲግሪ ስለሚያንስ y which is equal to zero ነው። የመጨረሻ እሺ፣ horizontal asymptote y እኩል ነው ዜሮ ከሆነ crossing point መፈለጉ አስፈላጊ አይሆንም። Crossing point ን አልፌዋለሁ። ምንድነው crossing point? እንደዚሁ በቀጣይ example አሉ አብረን እናያለን። እሺ፣ y intercept y ን cross የሚያደርግበት point ነው። X intercept x ን ግራፉ የሚያቋርጥበት ቦታ ነው። እነዚህን ካወጣን በኋላ ወደ ግራፉ ወደ መስራት እንሄዳለን። እንግዲህ እንደምታዩት y axis እና x axis አለን። X axis ይሄ ነው። አጋጣሚ ሆኖ y which is equal to zero ነው horizontal asymptote እዚሁ ላይ ተደርቧል ማለት ነው። እዚሁ ላይ ተደርቦ ስላለ x axis ን እንደ horizontal asymptote እንጠቀምበታለን። ለዚያ ነው crossing point አንፈልግም ያል። እሺ፣ ሌላው y ን cross የሚያደርግበት point y intercept 1/6 እዚህ አካባቢ፣ x ን ደግሞ እዚሁ። ስለዚህ crossing point ም እዚሁ አለች ማለት ነው። -1 አስቀመጥን። ከዚህ በኋላ በቀጥታ vertical asymptote ኦቹ ይኸው -3 በ dot dot ነው የምናስቀምጠው እና -2። በመቀጠል እንግዲህ ወደ ግራፍ እንሄዳለን። እዚች እና እዚች point ላይ እንደምታዩት የሆነ ግራፍ አለ። ሲሄድ እነዚህን point ኦች አቆራርጦ ያልፋል ሲል እንግዲህ ከዛ ወደ asymptote ኡ ነው የሚጠጋው። ይህ ምንም ጥርጥር የለውም። ከዚህ ተነስቶ እንዲህ እንደሚጓዝ ማለት ነው ግራፉ። ከዚህ አካባቢ ተነስተን walk እያደረግን ብንመጣ ማለፊያ የለም፣ እንደምታዩት ዝግ ነው እና የግዴታ ይህ ይሆናል። በመቀጠል ሶስት ግራፎች ነው የሚኖሩን፣ ሁለት vertical asymptote። ከዚህ በፊት ባለኝ ውይይት ላይ አንድ vertical asymptote ካለ ሁለት ብለናል። ሁለት vertical asymptote ካለ ሶስት ግራፎች ይኖሩናል እና ሁለተኛው ግራፍ እንግዲህ እዚህ መካከል ላይ የሚፈጠር ነው። እዚህ መካከል ላይ ሲፈጠር አንድ እንደምታዩት ይሄ ነው። ሌላው ደግሞ down ሊሆን ይችላል እንዲህ ማለት ነው። ይህን የምንወስነው እንግዲህ point መውሰድ ነው። በ -2 እና በ -3 መካከል አንድ ለ x ዋጋ እንወስድና ጥያቄው ላይ ስንሰጠው የምናገኘው ውጤት coordinate እናገኛለን ማለት ነው። ለምሳሌ -5/2ን ወይም -2.5 ማለት ነው። እሱን ለ x ስንሰጥ -2.5 comma ስንት እናገኛለን? Positive comma ከሆነ ከላይ ነው ማለት ነው። Upward ይሆናል። በዚህ አቆራርጦ አያልፍም። እዚህ ጋር ማለፊያ point ስለሌለው። ሶስተኛው ግራፍ ከዚህ በመነሳት ነው። እንግዲህ አንዱ ግራፍ ሊገጥመን የሚችለው እንደዚህ እንደምታዩት ነው። ሌላኛ ግራፍ ደግሞ ሊሆን የሚችለው በዚህ down ነው ሊሆን የሚችለው፣ እንዲህ ማለት ነው። እንደምታዩት ከዚህ ይነሳና ወደ ታች ሊሆን ይችላል። የዚህ ግራፍ ግን ከዚህ ተነስቶ እንደዚህ ነው። ለምን እንዲህ? Negative ዋጋ negative over positive negative ሆነ። Okay፣ ስለዚህ የዚህ ግራፍ እንዲህ ሳይሆን down ነው ማለት ነው። Sorry፣ እዚህ ላለው ላይ ግራፍ አያችሁ፣ check ሳደርግ ስህተት ነበረ ማለት ነው። እሺ፣ ግራፍ እንዲህ ሳይሆን ወደ ታች ነው። ይህን ይመስላል ማለት ነው። እንዲህ ነው የሚሆነው። በቃ ወደ ሁለተኛ ምሳሌ በቀጥታ ሲሄድ ጥያቄው ይህን ይመስላል እንደምታዩት። ይህ ጥያቄ ማለት እንግዲህ እሺ፣ ይህን ጥያቄ በምንሰራበት ጊዜ ይቺን x square x minus one times x plus one ማለት ነው factorize ማድረግ እንችላለን። ይሄኛው factorize ሲሆን ደግሞ x minus ልክ እንደ domain እናውጣ። Domain all real number። እሺ፣ negative 2 እና 3 domain። እሺ፣ hole የለንም። አሁንም hole ማለት ሁለቱንም ዜሮ ሊያደርግ የሚችል ነው የሚለት። ለምሳሌ የላይኛውን ዜሮ ሊያደርግልን የሚችል ማን አለ? One፣ አንድ። የታችኛውን ግን አንድ ዜሮ ያደርገዋል ወይ? አያደርገውም። Negative አንድም ዜሮ ያደርገዋል የላይኛውን፣ የታችኛውን ዜሮ ያደርጋል? አያደርግም። ስለዚህ hole የለንም። ወይም ደግሞ እዚህ ጋር ሶስት ይሄን ዜሮ ያደርገዋል፣ የላይኛውን ዜሮ አያደርግልንም። Negative 2 ይህን ዜሮ ያደርግልናል፣ ይህን ዜሮ አያደርግልንም። Hole ማለት እንግዲህ ሁለቱንም ሊያደርግ የሚችል ነው። ሶስተኛውና መጨረሻው ምሳሌ ላይ እመጣለሁ ብያለሁ። እሱ ላይ ብዙ ነገሮችን የያዘ ጥያቄ አለ። ወሳኝም ጥያቄ ነች በጣም ሶስተኛው ላይ የምናገኛት። ከቀላሎቹ ልነሳ ብዬ ነው። እሺ፣ ስለዚህ hole የለንም። Vertical asymptote እቺ እነዚህ ማለት ነው። Horizontal asymptote እንደምታዩት አዎ፣ አሁን እኩል የሆነ መጀመሪያው ጥያቄ ላይ የላይኛው ዲግሪ ከታችኛው ዲግሪ ምን የሆነ ነበረ? ያነሰ። እንዲያ በሚሆንበት ጊዜ y which is equal to zero ነበር የምንለው። አሁን እኩል የሆነ መጣ። እዚህ ጋር እንደምታዩት እኩል ናቸው። ይሄም ባለ 2 ዲግሪ ነው፣ ይሄም ባለ 2 ዲግሪ ነው። ታዲያ እንዲህ በሚሆንበት ጊዜ ምንድን ነው የምንወስደው? የዚህ coefficient ስንት ነው? አንድ። የዚህስ coefficient አንድ። አንድ አንደኛ ስንት ነው? አንድ። ያንን ነው የምንወስደው ማለት ነው። የዚህ coefficient ለምሳሌ አራት ቢሆን፣ የዚህ coefficient ሁለት ቢሆን፣ አራት ሁለተኛ ሁለት ማለት ነው። የዚህ coefficient ሶስት ቢሆን፣ የዚህ coefficient ሁለት ቢሆን ሶስት ሁለተኛ ብለን እንወስዳለን ማለት ነው። በመቀጠል y intercept፣ y intercept x ን ዜሮ ማድረግ ነው። እሺ፣ አንድ ስድስተኛ x ያለበትን በሙሉ ይሄ ዜሮ ይሆናል፣ ይሄ ዜሮ ይሆናል፣ ይሄ ዜሮ ይሆናል በሙሉ። ስለዚህ negative 1 over negative 6 አንድ ስድስተኛ። እሺ፣ x intercept፣ x intercept y ን ዜሮ ማድረግ ነው። ማለትም x square minus one which is equal to zero ብለን መስራት ነው። በቃ x intercept ን በምትወስዱበት ጊዜ የላይኛውን ይሄንን numerator ን እኩል ይሆናል ዜሮ ብላችሁ መነሳት፣ ሌላ ምንም እንትን የለውም። በዚህ መሰረት x square minus one which is equal to zero, therefore እችን move ስናደርጋት ወደዚህ one፣ ስለዚህ የ x ዋጋ plus or minus negative one እና positive one ይሆናል። አሁን crossing point፣ ቅድም እንዳልኳችሁ crossing point በ x axis ላይ ተደርቦ አልመጣም፣ ራሱን ችሎ መጣ። So cross ይደረጋል አይደረግም የሚለውን መሞከር ይኖርብናል ማለት ነው። Cross ይደረጋል። ይሄ horizontal asymptote ይኸው እዚህ ጋር አይደለ? ይኸው እዚህ ጋር ስንስለው ይቺ x axis ናት። እንደ ቅድሙ ግራፍ ይኸው እዛች እዚህ ግራፍ ላይ horizontal asymptote እዚሁ x axis ላይ ተደርቦ ነው የመጣው። እዚህ ጋር ግን ራሱን ችሎ ነው horizontal asymptote y which is equal to one ራሱን ችሎ ነው ጉዞ እያደረገ ያለው። በጣም ጥሩ። እና crossing point እንፈልጋለን። Crossing points በምንፈልግበት ጊዜ ጥያቄውን መጻፍ፣ እሺ፣ ከዚያ እኩል ይሆናል ማለት፣ እሺ፣ ከእኩል ይሆናል በኋላ የምናስቀምጠው ዋጋ ማንን ነው? Horizontal asymptote ከሆነ ያለን horizontal asymptote ኡን፣ oblique asymptote ከሆነ ያለን oblique asymptote ኡን እናስቀምጣለን ማለት ነው። ከሁለት አንዱ ካለን ሁለቱም ላይኖር ይችላል። እዚህ ጋር በደንብ አድምጡኝ። Horizontal asymptote ም oblique asymptote ም ላይኖረን ይችላል። ከሌለን okay cross የሚደረግ ነገር አለ የለም ብለን አናወራም ማለት ነው።
አሁን ያለንን እና ይቺ one ማነች? Horizontal asymptote ነች ማለት። Oblique asymptote ቢኖረን ኖሮ oblique asymptote ምንድን ነው? አሁንም በሶስተኛው ጥያቄ ላይ እጅግ ብዙ ብዙ ነገሮችን የያዘች ጥያቄ ነች በጣም። እና እሷን እናስቀምጥና ከዛ ወደ calculation እንሄዳለን። ያው እዚህ ጋር cross product መስራት ነው። ይህን በምንሰራበት ጊዜ ይኸው እዚህ አስቀምጨዋለሁ። የ x ዋጋ ባጭሩ ማን መጣች? -5። ይሄ horizontal asymptote፣ ይህ horizontal asymptote x which is equal to -5 -5 ላይ cross ይደረጋል እያለን ነው። Y ስ የ y ዋጋን ለማግኘት ደግሞ እዚህ እንተካካ። X ን x -5 አይደለች? -5 25 25 24። እሺ፣ -5 -8 -5 -3 -8 -3 ሶስት ጊዜ 24። እሺ፣ 24 over okay negative 5 negative 8 ሲባዛ በ negative 3 negative 24 positive 24፣ sorry፣ positive 24፣ ከላይም 24 24 24ኛ 24 24ኛ ማለት አንድ። እሺ፣ negative 4 comma 1 እዚች ጋር ማለት ነው። እሺ፣ አሁንም እዚህ ጋር የግራፍ አንድ correction። እሺ፣ አሁን ወደ እንምጣ እዚች point ላይ ማለት ነው። አሁን እሺ ከዚሁ እንጀምር ግራፉን መስራት። እንግዲህ ያልናቸውን point ኦች ነገር በሙሉ ስናስቀምጥ ያውና እዚህ ጋር እንደምታዩት x የትና የት ላይ cross ትደረጋለች? +1 እና እቻት +1 እና -1። እሺ፣ ሌላ y ሳ y intercept ማለት ነው 1/6። እሺ፣ እቻት እዚህ ጋር እንግዲህ ባጭሩ አንድ ግራፍ አለ በዚች በዚች እና በዚች point ላይ ምን የሚያደርግ ጉዞ የሚያደርግ። ይህ ማለት በቃ ግራፉ ይህን ይመስላል። ምንም ከላይ አይሆንም መቼም። እዚህ ጋር እነዚህም point ኦች ዳሶ የሚሄድ ግራፍ አለ ከተባለ መቼም እዚህ መሀል ላይ የምንሰራው ግራፍ እዚህ ሊሆን አይችልም። በዚህ ማለፊያ የለማ። የዚህን ግራፍ ጨረስን። ከዚህ ልነሳ ልምጣ ደግሞ ወደዚህ። ወደዚህ ስመጣ አንድ ግራፍ አሁን ይሄ ያለበት የምታዩት ማለት ነው። ሌላ ግራፍ እንዲህ ሊኖረን ይችላል። እንዲህ ማለት ነው። እሱን በምን እናውቃለን? ለምሳሌ ማንን እንስጥ? ሶስት እዚህ ጋር ስላለ አራትን እዚህ ጋር ብንሰጥ አራት 16 ሲቀነስ አንድ 15፣ 15 over አራት ለዚህ አንድ አንድ ሲባዛ በስድስት ስድስት፣ 15 ስድስተኛ ማለት አንድ ነጥብ በላይ። ስለዚህ 4 comma one point something ማለት ከላይ እዚህ ጋር ነው የሚያመለክተን፣ እዚህ ጋር አይደለም። ስለዚህ ከላይ ይሆናል ግራፉ። ሁለቱን ግራፍ ጨረስን። ሶስተኛው ግራፍ እዚህ ጋር ስንመጣ የሆነ ግራፍ በሚሄድበት ጊዜ ይህን horizontal asymptote ቅድም ስንል እንደነበረው እዚች አካባቢ ላይ አቋርጧት ይሄዳል ይላል ግራፉ። እና ግራፉ ታዲያ ከዚህ ከታች እንዲህ ሊሆን ይችላል። ይህንን በየት ያልፈዋል? የኤክስ አክሲስን ሊያቋርጥበት የሚችልበት አጋጣሚ የለም። እዚች ጋር crossing point አለች እያለ ነው ግራፉ በሚሄድበት ጊዜ እዚች ጋር። አሁንም እዚች ጋር በጣም ይቅርታ ጠይቃለሁ። ይህችን ግራፍ ምን እናደርጋታለን መሰላችሁ? ይቺ ወረድ ትላለች። ያውላችሁ ከዚች እነሳና በዚች ብዬ እንዲች ነው ጉዞ የማደርገው። በቃ ሌላው ትክክል ነው። ይቺ ወርዳ ከታች በኩል ነው መነሻ መጀመሪያዋ ከዚህ ትጀምርና በዚች crossing point አለች አይደለ? -5 comma 1 በዚች ጋር ብላ እንዲህ ጉዞ ታደርጋለች ማለት ነው። ወደ ሶስተኛ ሲሄድ እና እጅግ በጣም ወሳኝ የሆነ ጥያቄ ያውላችሁ ጥያቄው ይሄ ነው። Factorize ሲሆን ይሄን ይመስላል። አሁን እዚሁ ባለበት ደረጃ factorize ካደረግን በኋላ አንዴ domain እና hole እንዳለን እንይማ ሳናቃልል በፊት የሚቃለል ከሆነ ማለት ነው።
Domain all real number except -4 እና 1/2። እሺ hole፣ አሁን hole አያችሁ፣ x plus four x plus four። Negative አራትን ለታችኛው polynomial function ብንሰጠው ዜሮ ያደርገዋል። ላይኛውም ላይ ዜሮ ያደርጋል። ሁለቱንም ዜሮ የሚያደርግ ከሆነ that is hole። ማን ነው እሱ? Negative አራት ይኸው። ስለዚህ hole negative አራት፣ negative አራት comma hole ማለት እንግዲህ ግራፉ የሆነች ቦታ ላይ እንደዚህ እንደምታዩት ማለት ነው እየተጓዘ እያለ የሆነች ቦታ ላይ jump ይላል፣ ይዘላታል። ይዘልና ያችን part እንደገና ጉዞውን ይቀጥላል ለማለት ነው። ቀዳዳ ነገር አለች። እሺ negative four ላይ ስለዚህ ባጭሩ hole ን ለማግኘት ላይኛውም ታችኛውም ጋር ዜሮ የሚያደርግ ያው ከዚህ በኋላ ይችን cancel አደርግና ጥያቄውን እዚህ ጋር አስቀምጠዋለሁ። ዝቅተኛ ሂሳባዊ ቃሉን ከአሁን በኋላ ይሄ ነገር አያስፈልገኝም። እዚሽ ጋር እናወራለን ከአሁን በኋላ ላለው ነገር። ስለዚህ -4 አለን። -4 comma ስንት? -4። እሺ የ y ዋጋ coordinate ቷን ለማግኘት ማለት ነው። Specific point ቷን ለማግኘት -4 ን አምጥቼ እዚሽ ጋር መተካት። -4 minus four minus eight፣ two times minus four minus eight፣ minus eight minus one minus nine፣ minus eight over minus nine 0.888 ነገር ይላል። ስለዚህ -4 comma 0.8 እዚች አካባቢ ነች ብለን እናስብ። ይቺ አንድ ነች። ይቺ በትክክል አንድ ነች። ስለዚህ ለአቅመ አንድም አልደረሰችም፣ ግን ለአንድ በጣም የቀረበች እዚች ጋር hole አስቀምጣለሁኝ። Vertical asymptote ይህን ዜሮ ሊያደርግ የሚችል ማለት ነው። ይህ አይመለከተንም። Vertical asymptote ላይ ይህ አይመለከተንም። ልብ አድርጉ። ለ vertical asymptote ይሄ cancel ሆኗል። አበቃ። ይሄው 1/2። Horizontal asymptote እኩል ናቸው። እሺ ይሄው oblique asymptote የለንም። Oblique asymptote የሚኖረን መቼ ነበረ? የዚህ ዲግሪ ከዚህኛው ዲግሪ የበለጠ በሚሆንበት ጊዜ oblique asymptote ይኖራል። እሱን ራሱን የቻለ አንድ ቪዲዮ ከዚህ በመቀጠል ለቃለሁ፣ oblique asymptote ን ሊሰራልን የሚችል። እሺ horizontal asymptote እዚህ ጋር ሰራሁኝ። Crossing point x minus four ራሱ ጥያቄውን ጽፈን ይኸው 1/2። ከዛ ይሄን solve በምናደርግበት ጊዜ crossing point minus eight which equal to minus one no የለንም። Cross አይደረግም። ይሄ horizontal asymptote y intercept four ነው። x intercept ም four አለን። ይኸውላችሁ በዚህ በመቀጠል ይኸው four x intercept four አለ። Y intercept ደግሞ four እንደዚሁ እዚህ ጋር አለን። Cross ይደረጋሉ። በዚህ በመቀጠል በዚህ አቋርጦ የሚሄድ ግራፍ አለ እየተባለ ከዚህ ከላይ ግራፉ ሊሆን አይችልም። ስለዚህ አንደኛው ግራፍ ይህን ይመስላል ማለት ነው። ሁለተኛው ግራፍስ hole እዚህ ጋር አለ። እዚህ ደግሞ በዚህ ደግሞ አቆራርጦ ያልፋል ግራፉ እያለ እየነገረን እያለ ግራፉ ከዚህ ከታች ይሆናል ብሎ ማንም የሚያስብ የለም። ስለዚህ ግራፉ ይሄን ይመስላል። ይህ ብቻ ግን ካላሳመናችሁ check ማድረጊያ ምንድን ነው? ከ vertical asymptote ኡ ወደዚህ ያለ ማንኛውንም ቁጥር መውሰድ ይቻላል። እሱን ስትወስዱ positive ከሆነ above horizontal line ይሆናል ማለት ነው። Horizontal asymptote በዚህ መሰረት ይህን ይመስላል ይህ ግራፍ። እዚህ ጋር ትልቅ point አለው ያልኳችሁ ምንድን ነው? ይኸውላችሁ በጣም በደንብ ተከተሉኝ። ይኸውላችሁ እዚሽ ጋር crossing point በምንፈልግበት ጊዜ ይህንን ተጠቅመን ጥያቄውን ሲባል ይህን ጥያቄ ተጠቅመን እኩል ይሆናል horizontal asymptote ኡን ብለን የምንሰራ ከሆነ የምናገኘው መልስ የተሳሳተ ነው። አንድ በተቃለለ የሚቃለል ከሆነ በዝቅተኛ ሂሳባዊ ቃሉ ነው የምትወስዱት። ሌላ hole ማለት ምን ማለት እንደሆነ አየንበት እና ምን እንደሚመስል ግራፉ። ሌላ factorize ስናደርግ a minus b times a plus b form እንዲህ ሊገጥመን ሊሆን እንደሚችል እሱን መረዳት ነው። እና hole ሲገኝ ይችን -4 ብቻ ሳይሆን minus four ሳይሆን minus four comma ስንት እንደሆነ፣ minus four comma ስንት እንደሆነ እሱን መፈለግ አለብን። Yes, minus four comma ስንት እና minus four comma የ y ን ዋጋ ለማግኘት እዚህ ጋር አምጥተን መተካት፣ እሱን መረዳት ይኖርብናል። ሌላ yes, እዚህ ጋር ደግሞ ሌላ እስካሁን ያየነው አሁን ወደ ሁለተኛው ምሳሌ ብሄድላችሁ ሁለተኛው ምሳሌ ይኸው second degree second degree ነው። ይሄም እኩል ናቸው ማለት ነው። ይሄም እኩል ናቸው፣ ግን asymptote 1/2 ይሄው አንድ እዚህ ያለን፣ ሁለት እዚህ ያለን፣ አንድ ሁለተኛ y which is equal to 1/2 ይህን ይመስላል። አሁን oblique asymptote ን የያዘ አንድ ራሱን የቻለ ራሱን ችዬ አንድ አሪፍ ጥያቄ ከዚህ በመቀጠል እለቃለሁኝ። ውድ ተማሪዎች ለተፈጠሩት አንዳንድ ቴክኒካዊ ችግሮች ይቅርታ። ቻው።